ሰላም ሰላም የተከበራችሁ የተወደዳችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ሁሉ ሰላም ነው፣ ሁሉ መልካም ነው። እኔ ጋር ዛሬ ደግሞ ከባለፈው የቀጠለውን የስድስተኛ ክፍል ሂሳብ የ2015 መልቀቂያ ፈተና ነው ይዤላችሁ የመጣሁት። ይህም ክፍል 5 ነው፣ ክፍል 5 ነው። ስለዚህ የስድስተኛ ክፍል ሂሳብ መልቀቂያ ፈተና 2015 ዓ.ም ክፍል 5 ይላል። ያው እንደተለመደው instruction ኣችን ለሚከተሉት ጥያቄዎች ትክክለኛውን መልስ በመምረጥ በመልስ መስጫ ወረቀት ላይ አጥቁሩ ይላል። ስለዚህ አጥቁሩ የሚለውን ነገር እኔ አጠር አድርጌ ነው፣ እዛ ላይ ረጅም ነው ያለው ብያለሁ ከዚህ በፊት። ስለዚህ እዛ ላይ ይህንን focus እንድታደርጉ ብዬ ነው አጥቁሩ የሚለውን ጨምሬበት ያመጣው ማለት ነው። ስለዚህ ጥያቄ ቁጥር 13 እንግዲህ በባለፈው ጊዜ እስከ 12 ነበረ፣ 13፣ 14፣ 15 ነው ይዤላችሁ የመጣሁት። ዛሬ ከሚከተሉት የመቀነስ ስሌት ውስጥ ትክክል የሆነው የቱ ነው ይላል። ሀሌታው ሀ 4 አምስተኛ ሲቀነስ 0.25 እኩል ይሆናል 11 አምስተኛ። ይሄ እንግዲህ ሁሉንም አላነብም፣ እዚህ ጋር ይታያቸዋል። ስለዚህ እየሰራ ነው የምንሄደው ማለት ነው። እያንዳንዱን ትክክል ከአራቱ ስሌቶች ውስጥ አንዱን የጠየቃችሁ የመቀነስ ስሌት አንዱ ከአራቱ የሂሳብ ስሌቶች ውስጥ አንዱ ነው። መቀነስ፣ መደመር፣ ማካፈል፣ ማባዛት የሚባሉ ነገሮች አሉ። ከነዛ ውስጥ አንዱ ነው ማለት ነው። ስለዚህ ይህንን መልስ ልናገኝ የምንችለው ቁጥር ስለሆነ በመገመት አይደለም፣ በመስራት ነው የምናገኘው ማለት ነው። ስለዚህ most probably ከዚህ ጋር እንጀምራለን ማለት ነው። Check እያደረግን ነው የምንሄደው። ስለዚህ 4 አምስተኛ፣ 4 አምስተኛ ሲቀነስ ይሄ በክፍልፋይ ነው የተሰጠኝ፣ I mean በአስርዮሽ ነው የተሰጠኝ። አስርዮሹን ወደ ክፍልፋይ መቀየር አለብኝ ማለት ነው። የአንድ ቤት፣ የአስር ቤት፣ የመቶ ቤት ከነጥቧ ነው የምንጀምረው። የአንድ ቤት፣ የአስር ቤት፣ የመቶ ቤት። ስለዚህ 25 መቶኛ ማለት ነው። 25 መቶኛ ማለት ነው። ስለዚህ ይህንን አሁን ምንድነው የምናደርገው? የአምስት እና የመቶን ትንሹ የጋራ ብዜታቸውን እንፈልጋለን ማለት ነው። ስለዚህ የመቶና የአምስት አምስት ጊዜ ስንት ነው መቶ የሚሰጠኝ? 20 ሲባዛ በአምስት ነው መቶ የሚሰጠኝ። ስለዚህ 20 ሲባዛ በአምስት መቶ ስለሚሰጠኝ፣ ስለዚህ ትንሹ የጋራ ብዜታቸው የታህቶቹ 100 ነው ማለት ነው። 100 ሲካፈል ለአምስት ስንት ጊዜ? 20 ጊዜ። 20 ጊዜ አራት 80 ይሆናል ማለት ሲቀነስ 100 ሲካፈል ለመቶ አንድ ጊዜ፣ አንድ ጊዜ 25፣ 25 ራሱ ይሆናል፣ እኩል ይሆናል። ይህንን መቀናነስ ነው። 80 ላይ 25ን ስንቀንሰው ከ10 አምስት ራሱ አምስት ነው። ይሄ ሰባት ሆኗል። ከሰባት ሁለት አምስት ነው። 55 ይሆናል። 55 ስንተኛ? መቶኛ ይሆናል ማለት ነው። ስለዚህ አሁንም በስንት ይሄዳል? በአምስት ይሄዳል። 11 በአምስት 11 ነው። ይሄ ደግሞ በአምስት ስንት ይሆናል? 20 ይሆናል ማለት ነው። 20 ይሆናል። በአምስት ነው። በአምስት ይሄ 11 ይሆናል። በአምስት 20 ይሆናል። ልክ ነው። 11 ሀያኛ ይሆናል ማለት ነው። 11 ሀያኛ ነው የሚሰጠን እንጂ 11 አምስተኛ አይሰጠንም ማለት ነው። አይሰጠንም ማለት ነው። ስለዚህ አምስት ጊዜ አምስት ጊዜ 20 ነው 100 የሚሰጠን። ስለዚህ ስናቃልለው ይሄ በአምስት 11 ነው። በአምስት ደግሞ ይሄ 20 ይሆናል ማለት ነው። 20 ይሆናል። ይሄ ነው የሚሰጠን እንጂ 11 አምስተኛ አይሰጠንም ማለት ነው። ስለዚህ ይሄ X እናደርጋለን ማለት ነው። ይሄ ትክክል አይደለም ማለት ነው። ለጋ ስንመጣ ደግሞ 8.6 ይላል። ይህንን ወደ ክፍልፋይ ይቀይራሉ። 86 አስረኛ ማለት ነው። ሲቀነስ 10 ሲደመር 1፣ ይሄ ድብልቅ ክፍልፋይ ነው። ወደ ህገወጥ ክፍልፋይ ይቀይራሉ። 10 ሲባዛ 10 ሲባዛ በአንድ 10 ሲደመር 7 17 አስረኛ ይሆናል። 17 አስረኛ ይሆናል። ይሄ denominator ኦቹ ወይም ደግሞ ታህቶቹ ተመሳሳይ ከሆኑ አንዱን ብቻ ነው የምንወስደው። 10 እንወስዳለን። ከዛ 86 ላይ 17ን መቀነስ ነው። 86 ሲቀነስ 17 ከ16 7 9 ይሆናል። ከ8 ከ7 1 6 69። ስለዚህ ስንት ነው የሚሆነው? 69፣ 69 አስረኛ ይሆናል ማለት ነው። ምን ማለት ነው? ይሄ ደግሞ በነጥብ ስናስቀምጠው 6.9 ይሆናል ማለት ነው። ለጋ ምንድን ነው የተሰጠን እዚህ ጋር? 7.1 ነው የሚለው፣ which is wrong ማለት ነው። ይሄ ትክክል አይደለም ማለት ነው። ሐመሩ ሐ ጋር ስንመጣ ሐመሩ ሐ ጋር ደግሞ 2 አምስተኛ ሲቀነስ 3 አስረኛ ማለት ነው። ይህንን አስርዮሽ ወደ ክፍልፋይ እቀይራለሁ ማለት ነው። ስለዚህ የአምስት እና የአስር ትንሹ የጋራ ብዜት ደግሞ 10 ነው። 10 ላይ ነው የሚገናኙት። ሁለት ጊዜ አምስት 10 ስለሚሰጠኝ ነው። 10 ሲባዛ 10 ሲካፈል ለአምስት ሁለት ጊዜ ሁለት ጊዜ ሁለት አራት ሲቀነስ 10 ሲካፈል ለአስር አንድ ጊዜ አንድ ጊዜ ሶስት ሶስት ራሱ ነው የሚሆነው። ስለዚህ አንድ ስንት ይሆናል ማለት ነው? አንድ አስረኛ ይሆናል ማለት ነው። አንድ አስረኛ ነው የሚሆነው እንጂ አንድ አምስተኛ አይሆንም ማለት ነው። ስለዚህ ይሄም ትክክል አይደለም ማለት ነው። ትክክል አይደለም ማለት ነው። የመጨረሻው ይሄ ቁጥርና ለላይ ያለውና መላይ ያለው ተመሳሳይ ቁጥር ናቸው። ቅድም አምጥቻለሁ። 9 6.9 ማለት ይሄ ነው ማለት ነው። ይሄ ሁለቱም ተመሳሳይ ናቸው ማለት ነው። You see, አሁን አንድ ነገር ልነግራችሁ ፈልጋለሁ። ስለዚህ መልሳችን ምንድነው? ትክክል የሆነው ይላል። ትክክል የሆነው ደግሞ መ ነው ማለት ነው። ስለዚህ አንድ ነገር ልንገራችሁ። አሁን ይሄ የስነ ልቦና እንትን ነው የሚያስፈልገው ማለት ነው። Look, ከዚህ ጋር ነው ቁጥር እንደዚህ አይነት ቁጥር ሲሰጣችሁ እያንዳንዱን check መስራት ያስፈልጋል ማለት ነው። ስለዚህ እናንተ ብልህ መሆን ያለባችሁ ከመጀመሩ ከመ ወደ most probably እንደዚህ አይነት ጥያቄዎች ወይ መ ነው የሚሆነው ወይ ሐመሩ ሐ ነው የሚሆነው። ለማድከም ነው ጥያቄዎቹን እዚህ ጋር እንድትሰላችሁና እንድታቆሙ ስለሚፈለግ ነው። ስለዚህ በእርግጠኝነት ወይ መ ነው የሚሆነው ወይ ሀ ነው የሚሆነው። ስለዚህ ሀና ለን እስከምትሰሩ ድረስ ሰዓት ያልቃል ተብሎ ነው የሚጠበቀውና ስለዚህ መልሳችን ትክክለኛው መልስ ምንድነው የሚሆነው? መ ነው ማለት ነው። ጥያቄ ቁጥር 14 የ0.75 እና የ89 ብዜት ስንት ነው ነው። ስለዚህ አሁን ደግሞ የተጠየቅነው ከአራቱ ኦፕሬሽን ወይም ደግሞ ከአራቱ የሂሳብ ስሌቶች ውስጥ ብዜትን ነው የተጠየቅነው። ስለዚህ መጀመሪያ እንደነገርኳችሁ ይህንን ወደ ክፍልፋይ መቀየር ነው። 0.75 የሚለውን 75 መቶኛ ይሆናል። ምክንያቱም የአንድ ቤት፣ የአስር ቤት፣ የመቶ ቤት ከነጥቡ ነው የምንጀምረው ማለት ነው። ሲባዛ ሲባዛ 8 ዘጠነኛ ማለት ነው። ይሄንን ማባዛት አይጠበቅባችሁም ልጆች፣ እንደዚህ አይነቱን ነገር ማባዛት አይጠበቅባችሁም። ታዲያ ምንድነው የምታደርጉት? ማቃለል፣ እዛው ጋር ማቃለል ትችላላችሁ ማለት ነው። ለምሳሌ አሁን በሶስት ይሄዳል። በሶስት ሶስት ነው። በሶስት ይሄ ስንት ይሆናል? 25 ይሆናል ማለት ነው። Look, ስለዚህ አሁን ይሄ ደግሞ በስንት ይሄዳል? በአራት ይሄዳል። በአራት ይሄ ሁለት ነው። በአራት ይሄ 25 ነው የሚሆነው። 25 ጊዜ 25 ይሆናል ማለት ነው። 25 ይሆናል። Look, 25 ይሆናል። 25 ጊዜ አራት 100 ስለሚሰጠኝ ማለት ነው። አሁን ደግሞ 25 በ25 ይጠፋል። You see, በቀላሉ መልሳችን ስንት ይሆናል? ሁለት ሶስተኛ። ሁለት ሶስተኛ የሚለውን ፈልጉ እዚህ ውስጥ አራት ሶስተኛ፣ ሶስት አራተኛ፣ ሁለት ሶስተኛ፣ ሶስት አራተኛ። ስለዚህ መልሱ ሐመሩ ሐ ይሆናል ማለት ነው። በቀላሉ እንደዚህ አይነት ነገር እዛው ጋር ምን ማድረግ ትችላላችሁ? ማጣፋት ትችላላችሁ ማለት ነው። ማጣፋት ትችላላችሁ። ከዚህ በኋላ አይሄድም። ሁለት ሶስተኛ ካለ በኋላ ሁለት ለሶስት በነጥብ ነው የሚካፈለው እንጂ ያለ ነጥብ አይካፈልም። ስለዚህ ከዚህ በላይ አይሄድም ማለት ነው። ስለዚህ መልሳችን ሐመሩ ሐ ይሆናል ማለት ነው። እዚህ ጋር ሶስት አምስተኛ ጥያቄ ቁጥር 15 ላይ ስንመጣ ደግሞ 5 ሙሉ 3 አራተኛ ለ2.5 ሲካፈል የሚገኘው ድርሻ ስንት ነው ነው የሚለው፣ ስንት ነው ነው። ስለዚህ ሀሌታው ሀ 2 ሙሉ 3 ስድስተኛ፣ ለ 23 አራተኛ፣ ሐመሩ ሐ 115 ስምንተኛ፣ መ 23 አስረኛ። ይሄንንም በመስራት ነው እንግዲህ የምናገኘው ማለት ነው። የምናገኘው በመስራት ነው። በጣም ይቅርታ እንግዲህ ቦርዴ በጣም ትንሽ ስለሆነች እንግዲህ ወደፊት ትልቅ ቦርድ እገዛለሁ። ለአሁኑ ግን በቃ ምንም ይቅርታ ጠይቃለሁ ማለት ነው፣ ምንም ማድረግ ስለማልችል። ስለዚህ ይሄንን ምንድነው የምናደርገው? ሲካፈል አሁን ደግሞ ከአራቱ የሂሳብ ስሌቶች ውስጥ አንዱ ነው የጠየቀን። ምን ማለት ምን የትኛው ነው የጠየቀን? ማካፈልን ነው የጠየቀን ማለት ነው። ማካፈልን። ስለዚህ 5 ሙሉ 3 አራተኛ፣ 3 አራተኛ ሲካፈል ለ.5 ይላል አይደል? ለ2.5 ይላል፣ ሲካፈል ይላል፣ ሲካፈል ለ2.5። ይህንን መጀመሪያ ወደ ህገወጥ መቀየር ነው። ይህንን ድብልቅ ክፍልፋይ ማለት ነው። አራት ጊዜ አምስት 20 ነው። 20 ሲደመር 3 23፣ 23 አራተኛ ይሆናል። ሲካፈል እንደዚህ መጻፍ ትችላላችሁ። ይህንን ወደ ክፍልፋይ መቀየር ነው። 2.5 ይላል። 2.5 ደግሞ የአንድ ቤት የአስር ቤት 25 አስረኛ ማለት ነው። ይሄ ማለት ደግሞ ይሄ ማለት በሌላ አባባል ምን ማለት ነው?
እንደዚህ ማድረግ ትችላላችሁ። በሌላ አባባል ምን ማለት ነው? ማካፈል ደግሞ ለክፍልፋዮች የማባዛት ተገላቢጦሽ ነው፣ ተገላቢጦሽ ነው። ስለዚህ እሱን ላሳያችሁ። 2 23 አራተኛ ይሄ ማለት ሲካፈል ረጅሙን ነው የምታደርጉት፣ ሲካፈል 25 አስረኛ ማለት ነው። 25 አስረኛ ይሄ ማለት ምን ማለት ነው? 23 አስረኛ፣ I mean 23 አራተኛ፣ 23 አራተኛ፣ 23 አራተኛ ሲባዛ ገልብጡት፣ ስትገለብጡት 10 10 25ኛ ይሆናል ማለት ነው። 10 25ኛ ይሆናል። ከዛ በኋላ የሚጣፋውን ማጣፋት ነው ማለት ነው። የሚጣፋውን ማጣፋት፣ ከሚጣፋ ከሆነ እዚህ ጋር ማጣፋት ማለት ነው። በሁለት ይሄ ሁለት ይሆናል። በሁለት ይሄ አምስት ይሆናል። ከዛ አይሄድም፣ 23 ነው አይደል ይሄ። ስለዚህ ከዚህ በላይ አይሄድም ማለት ነው። ይህም በዚህ እናባዛለን። ከዛ በ25 ጊዜ 3 15 ነው። አንድ አለኝ። አምስት ጊዜ ሁለት 10 ነው። ከአንድ ጋር 11 ይሆናል። እታች ያለው ደግሞ 50 ይመጣል። ሁለት ጊዜ 25 50 ስለሚሆን ማለት ነው። ከዛ በኋላ ምናልባት ይህ ቁጥር የሚቃለል ከሆነ ማየት እንችላለን። Yes፣ ይቃለላል። በአምስት መጨረሻው አምስት ስለሆነ ዜሮ ነው። ይሄ በአምስት 10 ይሆናል። ይሄ በአምስት 115 በአምስት 115 በአምስት በአምስት ሁለት ጊዜ 10 አንድ አምስት ሶስት 23 ይሆናል። ራሱ 23 ይሆናል። 23 አስረኛ የሚል መልሳችን ይሆናል ማለት ነው። 23 አስረኛ ይሲ መ ላይ ነው ያለው። መ 23 አስረኛ የሚለው መልሳችን ይሆናል ማለት። እዚህ ጋር ልብ በሉ፣ ማካፈል የማባዛት ተገላቢጦሽ ነው፣ ተገላቢጦሽ ነው ወይም ደግሞ division is the reciprocal of multiplication። እሺ፣ ስለዚህ ይሄ ነው የዛሬ ጥያቄዎችን እንደወደዳችሁ ተስፋ አድርጋለሁ። ለቻናሌ አዲስ የሆናችሁ ሰዎች ቻናሌን subscribe በማድረግ ቤተሰብ በመሆን ተባበሩኝ። የምሰራቸውን ቪዲዮዎች፣ የምለቃቸውን ቪዲዮዎች ለሌሎች ሰዎች፣ ለብዙ ሰዎች እንዲደርስ share፣ like በማድረግ ለብዙ ሰዎች እንዲደርስ በማድረግ ተባበሩኝ፣ አበረታቱኝ። ስላዳመጣችሁኝ ወደፊትም ስለምታዳምጡኝ በጣም እጅግ አድርጌ አመሰግናለሁ። Thank you so much.